ጽዳት የአንድ ወቅት ብቻ ሳይሆን የየዕለት ተዕለት ተግባራችን ልናደርገው ይገባል ሲሉ በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ አቶ ዣንጥራር አባይ ተናገሩ። ምክትል ከንቲባው ይህን ያሉት በአዲስ አበባ ከተማ አስተዳደር የአምባሳደርነት ቀንን ምክንያት በማድረግ በተካሄደው የጽዳት ዘመቻ ላይ ነው። በከተማ አስተዳደሩ ጳጉሜ 3ን የአምባሳደርነት ቀን እኔም የከተማ አምባሳደር ነኝ በሚል መሪ ቃል ሲከበር ውሏል። ትዕግስት ንጉሴ ተጨማሪ አላት።
ጳጉሜ 3 ቀን ሲከበር የዋለውን የአምባሳደር ቀን ምክንያት በማድረግ በተዘጋጀው የጽዳት ዘመቻ ወቅት ንግግር ያደረጉት በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ አቶ ዣንጥራር አባይ እንዳሉት የጽዳት ስራ የአንድ ወቅት ብቻ ሳይሆን የዕለት ተዕለት ተግባራችን ልናደርገው ይገባል። በአዲስ ዓመት የመዲናዋን የጽዳት ስራ እንደ አንድ ዋነኛ የመንግስት ተግባር አድርገን የምንሰራ ይሆናልን ብለዋል።
ጽዳት ዘመቻ የአንድ ወቅት ዘመቻ ሆኖ እንዲቆም ሳይሆን ዘወትር በተግባሮቻችን ውስጥ አስገብተን ልናከናውነው የምንችል የአዲስ አበባ ከተማችንን ጽዳት ዘወትር በምናከናውናቸው ስራዎች ጠዋት ማታ በምንሰራው ስራ የጽዳት ስራችንን ሳናቋርጥ የምናከናውንበት ጊዜ በመሆኑ ለ2013 በዚህ በጳጉሜ ወር ንቅናቄውን ስንጀምር በዘላቂነት ዓመቱን ሙሉ ልናከናውነው የሚገባ ተግባራችን መሆኑን ተገንዝበን በዚህ ተሳታፊ የሆናችሁ ሁሉ ክብር ይገባችኋል።
የአዲስ አበባ ጽዳት አስተዳደር ኤጀንሲ ዋና ስራ አስኪያጅ ዶክተር እሸቱ ለማ በሰጡት አስተያየትም ቀኑን ምክንያት በማድረግ ከዞን እስከ ወረዳ ድረስ የጽዳት ስራ ሲካሄድ እንደዋለም አመላክተዋል።
ይሄ የጽዳት ፕሮግራም የሚካሄደው መላው የከተማ ውስጥ ነው። እስከ ብሎክ ድረስ ብሎክ አደረጃጀት አለ። እያንዳንዱ ብሎክ አደረጃጀት ውስጥ ያሉ የከተማው ነዋሪ በጠዋት ወጥቶ ያው ጽዳቱን እያከናወነ ይገኛል ማለት ነው። እንግዲህ በተለይ የጽዳትን በተመለከተ ጽዳት የመንግስት ብቻ አይደለም፣ አጠቃላይ የመላው ከተማ ነዋሪ መሆን መቻል አለበት። በተለይ ህብረተሰቡ እንደራሱ ወስዶ ጽዳት የኔ ነው ብሎ ከመንግስት ጎን መቆም መቻል አለበት ማለት ነው። ያኔ ሲሆን አዲስ አበባችን ጽዱ፣ አረንጓዴ፣ ለነዋሪዎቿ ተስማሚ፣ እንደዚሁም ደግሞ እንግዲህ ያው እንደሚታወቀው አዲስ አበባችን የሀገራችን ዋና ከተማ ናት። የተለያዩ ዲፕሎማቶች መቀመጫ ናት። ስለዚህ እንደዚሁም ደግሞ የአፍሪካ መዲና ናትና ከዚህ ጋር ተያይዞ ስሟን የሚመጥን የጽዳት ስራዎች መሰራት መቻል አለባቸው።
የአራዳ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ አበባ እሸቴ በበኩላቸው በክፍለ ከተማው አምባሳደር ቲያትር አካባቢ የተደረገው የጽዳት ዘመቻ በአቅራቢያው ያለው የሸገር ፕሮጀክት በመሆኑ ለፕሮጀክቱ ተጨማሪ ውበት ይሆናል ብለዋል።
የከተማችን አስተዳደርና ምክትል ከንቲባው እዚህ ቦታ መጥተው እንዲያጸዱ የፈለግንበት ምክንያት እንደምታውቁት ከፊት ለፊታችሁ የሚታየው በቅርቡ ላውንች የሚደረገው የሸገር ፕሮጀክት እዚህ አጠገባችን አለ። ይሄ የሸገር ፕሮጀክት ያረፈበት ቦታ ለዘመናት በመልሶ ማልማት ምክንያት ቦታው ፈርሶ ለዘመናት ታጥሮ የነበረበት፣ በጣም ህገወጦች ሲበዙበት የነበረበት፣ ላስቲክ ቤቶች የማይገባቸው ሰዎች እዚህ አካባቢ እየመጡ እየሰፈሩ በጣም ለጸጥታውም ለአጠቃላይ ለሁሉ ነገር ችግር የነበረበት ቦታ ነው የነበረው። እቺ አካባቢ ጽዱ መሆን አለባት በሚል አቅደን ነው ይሄን ቦታ የመረጥነው።
በዕለቱ በመንገድ ጽዳት ስራ ለተሰማሩና ለበጎ ፈቃደኛ ወጣቶች የአዲስ ዓመት የበዓል ስጦታ ተበርክቶላቸዋል።